ላይ ደግሞ የኪሩቤል ምሳሌ ስለሆነ ሁለቱም በሱራፌል እና በኪሩቤል ምሳሌ ናቸው። ኪሩቤል እና ሱራፌል በግራና በቀኝ ሆነው ቅዱስ ቅዱስ እያሉ እግዚአብሔርን የሚያመሰግኑበት የሚያነሱበት ምሳሌ ነው እና ለዛ ስለሆነ ነው። More ደግሞ ከዛ ላይ ብዙ ነገር ታሪክ ስላለው እዛ ላይ የምትፈልጉ ከሆነ እናንተ ነው ከዚህ እንግባ ካላችሁ።
ጊዮርጊስ እንሂድ በቃ።
ወደ ሶስተኛው group ላይ ነን። ችግር የለም። ድምጼ ከፍ ሰላም ማለት እሱ ችግር ያለው። Okay። ከዚህ እንግዲህ ከሌሎቹ ለየት የሚያደርገው ቤተ ጊዮርጊስ የቅዱስ ላሊበላ የመጨረሻው ስራ ነው። ጥበብን ብዙ ነገርን የተጠቀመበት ነው። እንግዲህ የኖህ ዘመን ነው ከዚህ ላይ የምናየው። የኖህ ዘመንን የምናየው እንግዲህ ከዚህ ላይ በውጭ ላይ ስናየውና በውስጥ ገብተን ስናየው ብዙ ልዩነት አለ። እንግዲህ ከኖህ ዘመን በፊት ምን ነበረ? በጣም ብዙ መጥፎ ነገሮች ይሰሩ ነበር። ጌታ ለኖህ የዛ ሰዓት ምንድን ነው ያለው? ልጄ ኖህ ሆይ ነው ያለው። አንተ ከሰዎች የተለየ ስለሆነ በምድር ላይ የተፈጠሩትን በሙሉ ላጠፋቸው ነው። ስለዚህ ራስን የምታድንበት አንተ ቤት ስራ ነው። ኖህ ምን ብሎ መለሰለት? ጌታዬ አንተ እንዴት የፈጠርከውን ነገር ታጠፋለህ? ድጋሜ ጥፋት ኋላ አታስከስትብኝ፣ ቃል ግባልኛል። የዛ ሰዓት ጌታ ለኖህ ምን አደረገ? ቃል ገባለት። አሁን እየተደረገ ያለው ሰዓት የኖህ ዘመን በፊት ሲደረግ የነበረው ግን አሁን ያዳነና የማን ነው? የኖህ ቃል ነው። ከዚህ ላይ ስናይ የዛ ሰዓት ይሄን ቃል ከገባ በኋላ ከሰኔ 25 ጀምሮ እስከ መስከረም 25 ምን ሆኗል? ሰባቱ ሰማያት፣ ሰባቱ መስኮቶች፣ ሰባቱ በሮች ተከፍተው የእሳት ማዕበል ነበር የሚወርደው። የዛ ሰዓት ሰማይና ምድር ምን ሆናለች? ምድር ቀልጣ ነበር። ምድር ከቀለጠች በኋላ ማንን ነው ኖህ እሱም መርከቡን ሰርቶ በሰማይና ምድር ስትቀልጥ ምን ላይ ነበረ መርከቡ? እየተንሳፈፈ ነበር። የዛ ሰዓት መጀመሪያ ኖህ ማንን ነው የላከው? አሞራ ቁራን ላከው። ቁራን ሲልከው አልተመለሰም። ኖህ ድጋሜ ማንን ነው የላካት? እርግብን ላካት። እርግብን ሲልካት ግን ማንን ነው ያገኘችው? እንትን ይዛ ከመምጣቷ በኋላ በመጀመሪያ ቁራን አገኘችው ወንዝ ላይ። የዛ ሰዓት አንተ የተላከው መልእክት ሳታደርስ ለምንድን ነው እዚህ የተቀመጥከው ስትላት ቁራ ምን አረገባት? ከሷ ላይ ተፋባት። ሲተፋባት አይታችሁ ከሆነ እስኪ አንዴ ይቅርታ፣ አይታችሁ ከሆነ የእርግቦቹ decor ያለ ይሄ ጌጣቸው አሞራው የተፋባቸው ቁራው የተፋባት ነው። ያን አልደረቀም። ምን ይዛ ተመለሰ? የእርግብ የወይራ ቅጠል ነው ይዛ የተመለሰ። የወይራ ቅጠል ይዛ ስትመለስ መጀመሪያ ቅጠሉን ከማሳየቷ በፊት ለኖህ ምን ብላ ገለጸችለት? ቁራን አግኝቼው ከወንዝ ዳር ላይ ያገኘሁት ሲል ግን ስጠይቀው ጥያቄ ሳይመልስልኝ ተፋብኝ ብላ ስትነግረው ለኖህ፣ ኖህ ምንድን ነው ያላት እርግብን? እሱ የተፋብሽን ለአንቺ ጌጥ ይሁንሽ ብሎ ያ ከዚህ ከእርግቧ ላይ ያለው የተለያዩ እንትን የምናያቸው ጌጥ ናቸው፣ የሰላምን ምልክት። የዛ ሰዓት ቄጠማውን አሳያቸው ለኖህ። ቄጠማውን ስታሳየችው ኖህ ምንድን ነው ያላት? ይሄ የወይራ ቅጠል ከአንገት በላይ ከወገብ በላይ እንጂ መሬት መድረቁ መለምለሙን ሰላም መሆኑ ሰማይና ምድር መድረቁን ማረጋገጫ የለም ሲላት ከተወሰነ ጊዜ በኋላ ምን ሆነ? ድጋሜ ስትመጣ ምን ይዛ መጣች? ስትመጣ ውሃ ደርቆ ሰው አልቆ አገኘች። ያገኘችው መሬት እንደገና ለምልማ ቄጠማ፣ ይሄችን ባህሯ ላይ ያያችኋት ቄጠማ ቄጠማ አብቅላ አገኘችው። ያችን ቄጠማ ለማን ተመልሳ ይዛ ሄደችው ነው? ለኖህ። ይሄ ምንድነው? የምስራች ማለት ነው። ጌታችን ኢየሱስ ክርስቶስ ዓርብ ዕለት ተሰቅሎ ቅዳሜ ጌታችን ተመረመረ፣ ዲያብሎስ ታሰረ ተብሎ የምንሰጠው ቄጠማ ከግንባራችን የምናስረው ነው። ያ ምንድነው? የእምነታችን ምልክት ነው። ይህም ደግሞ ሰማይና ምድር መረጋጋቱን፣ ቄጠማ መለምለሙን፣ እንትን ማውጣቱን ነው የሚያረጋግጠው። ይሄ የምስራች። ሁለተኛ ይህን ስታዩት ከላይ ጀምረን አይታችሁ ከሆነ መስቀሉ ሁለት አይነት መስቀል ነው ያለው። ግን ብዙ ጊዜ በደንብ ሰው አያስተውልም። ከመሀል ላይ ትንሽ መስቀል አለች። የሚገርመው ነገር ከዙሪያውን ደግሞ እነዚህ ቦዮች፣ እነዚህ ተፋሰሶች ሻንዳ ተብለው ይጠራሉ። እነሱ ያሉበት ደግሞ በሰፊው አለ። ያ ሁለቱ ትርጉም አላቸው። አንደኛው ቅድመ ዓለም እና ድኅረ ዓለም ይባላል። እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስ ያለ አባት ያለ እናት እንደተፈጠረ እንደተወለደ ነው የሚያሳየን። ሁለተኛ እነዚህ መስኮቶችን አይታችሁ ከሆነ ከላይ የመጀመሪያው መስኮቶች ዙሪያዎች ጠቅላላ ስንደምራቸው 21 መስኮቶች ናቸው። ከ21ዱ ግን ዘጠኙ ዝግ ናቸው። 11ዱ ከላይ የመጀመሪያው የምናያቸው ምንድን ናቸው? አንደኛ ፎቅ፣ ሁለተኛ የአዳም ሰባት ቤተሰቦችን ይዞ፣ ማለት የአዳም ሳይሆን የኖህ ሰባት ቤተሰቦችን ይዞ ወደ መርከቡ የገባ ነው። ከታች እኛ ያለንበት ከዚህ ያለው ደግሞ ከሰው ልጅም ከተለያየ ፍጥረታት ወደ ምኑ ነው ያስገባው? ወደ መርከቡ ይዞበት የገባው ማለት ነው። ግን ከዚህ ላይ ከውስጥ ስንገባ ግን ሙሉ ወጥ ነው የሚገርመው። እና ከእነዚህ መስኮቶች ክፍት የሆኑት ዝግ የሆኑት እነዚህ ናቸው። የሚገርማችሁ ነገር ዝግ የሆኑት ዘጠኙ የዘጠኙ ተስዓቱ ቅዱሳን ሲሆኑ ከወገብ በታች ለምንድን ነው ዝግ የሆኑት? በዛ ሰዓት በማዕበሉ ጊዜ ዙሪያውን ዝግ የሆኑ መስኮቶቹ መርከቡ ያለው ከውሃ በታች ስለነበረ በመስኮቱ ውስጥ ውሃ ገብቶ ምን ሆነ? መርከቧ እንዳትሰምጥ ነው። ከዛ ከታች ጀምረን እስከ ላይ ስናየው መስቀለኛ ዲዛይን ነው የሚገርማችሁ። ከውስጥም ስንገባ እንደዛው። መጨረሻ ላይ መርከቡ የት ነው ያረፈው? አራራት ተራራ ላይ ነው። ብዙ ጊዜ ቱርክ ነው ይባላል። ቱርክ አይደለም፣ ጣና ገዳም ላይ ነው ያለው ይባላል። በትክክል ምናልባት እነዚህ አሜሪካኖች እነዚህ እምቦጭን ሳር ጥለው እንደዛ ሊያደርጉት አድርቀው ብዙ ምስጢራዊ ለመውሰድ ነበር የታገለው። ግን የእሱ ኃይል እንዴት ምንም ቢሆን እንትን አይልም። ይሄ አራራት ተራራ ነው መርከቡ ያረፈበት ምሳሌ ነው። ከዚህ ከመርከቡ ካረፈበት ጎን ላይ ምን አለ? አንዲት እንደዚህ ሰንጠቅ ያለች ትታያችኋለች አይደል? ይቺ ከመርከቡ ላይ ሰንደቅ ዓላማ ናት። ሰንደቅ ዓላማው ግን ሁለት አይነት ትርጉም አለው። ከወገብ በታች መሬትን፣ ከወገብ በታች ሰማይን ነው የሚያሳየው። አየህ፣ ሰማይና ምድር ሁለት እንደሆነ ነው የሚያሳየው። ከዛ በተረፈ እነዚህ አጽሞች አሉ። እነዚህ አጽሞች ይምርሃ እንዳያችኋቸው አጽሞች ከዚህ ሶስት አጽሞች አሉ። እነዚህ አጽሞች የቅዱሳን አጽሞች ናቸው። እነዚህ ሶስቱ ስማቸው አናቃቸውም፣ ማለት ቀርቶ ብዙዎችም አያውቋቸውም። ግን ዓለምን እንደ ጌታችን ኢየሱስ ክርስቶስ እየዞሩ የጎበኙ፣ እንደ ጌታችን ኢየሱስ ክርስቶስ ያስተማሩ ናቸው። እነዛ ሁሉንም አይተው አስተምረው መጨረሻ ላይ እዚህ ቦታ ላይ ሲደርሱ ላሊበላንም ሁሉ አይተው ከዚህ ቤተ ጊዮርጊስ ሲደርሱ ምን ሆነ? እኛ ከኃጢአት ወደ ኃጢአት አትመልሰን፣ ሞታችንም ረፍታችንም በዚያው አድርግልን ብለው ወደ ጌታችን ኢየሱስ ክርስቶስ ምን ጥያቄ አቀረቡ? ልመናና ሱባኤና ጸሎት ገቡ። የዛ ሰዓት ጌታ የሰው ልጅ መቼም አንድ ቀን ካረፈ በኋላ እንኳን 7 ቀን ሊቆይ፣ እንኳን እዚህ 400 ዓመት ሊቆይ ቀርቶ ለአንድ ግማሽ ሰዓትም አንቆይም፣ ከባድ ነን። እንደዛ እንዳይሆኑ ጌታ ምን አደረጋቸው? በዮርዳኖስ ጸበል ጠምቆ ሞታቸውን እረፍታቸውን እዚያው አድርጎላቸዋል። ብዙ ጊዜ ሰዎች ምን ይላሉ? ግብር በልተው ሞቱ እያሉ ስለሚያወሩ ያን አፈ ታሪክ ነው እንዳትሰሙ አደራችሁ። ከዛ በመቀጠል ሶስት ሻንዳዎች አሉ። እነሱ ሻንዳዎች ሶስቱ በዚህ በኩል የለም፣ በዛኛው በደቡብ፣ በሰሜን፣ በምዕራብ በኩል የለም። አንደኛ የሶስቱ ስላሴ ናቸው። ከዛ ደግሞ ብዙ ጊዜ አባይ ውስጥ ነው አይደለ የኤደን ገነት የምናገኘው የምንለው። ከዚህ የተንኳለለው አባይ ይገባል። እነዚህ በዛ ሰዓት እኛ ጎረንዳየው ነው ላሊበላ እንግዲህ ምን ያህል ጥበብ ይሄንን በዚህ በኩል ያላደረገበት ሻንዳ ለምንድን ነው እንደዚህ አድርጎ ሙሉ ተንኳለሉ። ከዚያው ላይ እነዛ ሻንዳ ባይኖሩ ዝናቡ ያርፍና ምን ይሆናል? እየሰረገ እየሰረገ ቤተክርስቲያኑ ሌላ crack አድርጎ እንዳይፈርስ ነው። እና ቀጥታ እንትኖቹን ሻንዳዎቹን ስታያቸው pressure ኣቸው አይታችሁ ከሆነ ከወደ መሀል ላይ ሰፋ ከወደ ጫፉ ላይ ጠበብ ያሉ ናቸው። ለምን? የላይ የተሰበሰበውን ውሃ አንድ ላይ ሰብስበው pressure ኡ ሲገፋ ሻንዳዎቹ ላይ ያሉት ምን ይሆናሉ? ተፈናጥረው ቀጥታ ከታች ላይ እንዲያርፉ ማለት ነው። ከታች አርፈው ውስጥ ለውስጥ የተቦረቦረ አለ መውጫ የሚገርማቸው ነው። ያንን እንግዲህ እናየዋለን።
ከዛ በተረፈ እናመሰግናለን። እግዚአብሔር ይስጥልን። ጥያቄ ካላችሁ ደግሞ መጠየቅ ትችላላችሁ። የውስጡንማ እናየዋለን።
ቆይ፣ እዚህ ጥያቄ ያለኝ እኔ። ለምሳሌ ቅድም ኢየሱስ ክርስቶስ ከአባትም ከእናትም ያሳያል ያልክ እናትና አባት ስላልክ ብዬ ነው።
ከላይ መስቀሉ መስቀሉ ከላይ ያለ እናት ያለ አባት።
እናቱ ማርያም ስለሆነች ማን? ኢየሱስ ክርስቶስ?
እግዚአብሔር አምላክ ማለት ነው። እግዚአብሔር አምላክ ያለ ማለት ክርስቶስ ያለ አባት ያለ እናት ነው አይደለ? የተፈጠረ ሰማይና ምድር የፈጠረ እሱ ነው አይደለ? እኛ ለምሳሌ የተፈጠርነው በእናቱ አባት ነው። እሱ ግን ድኅረ ዓለም ያለ አባት አድርጎ መፈጠራቸው ኢትዮጵያውያን ማረጋገጫችን ስልጣኔያችን ከዚህ ሳጥን ነው የምናየው።
እኮ እሷ እንድታስተካክል።
እንግዲህ ኢትዮጵያ ቀደም ስልጣኔ መኖሯን፣ ዓለም ሳትሰለጥን ቀደም ስልጣኔ ያላት ኢትዮጵያ መሆኗን ማረጋገጫ ነው። ይሄ የሚገርማችሁ ቅዱስ ላሊበላ እነዚህም ቤተ መቅደሶች እያነጸ እያለ የምን ማስቀመጫ ነበረ? የተለያዩ መጽሐፍቶች፣ ማተሪያሎች ማስቀመጫ የነበረው። የሚገርመው ይሄ በታች የምታዩት ቁልፉ አሁን በቅርብ ጊዜ የሆነ በዚህ ነው። ይሄ ተሽከርካሪ ይታያችኋል። በዚህ ዳርና በዚህ ዳር ያሉት እንደዚህ ይከፈታሉ፣ እንደዚህ ይዘጋሉ። ያን የሚያደርገው ምንድን ነው? ይሄንን ከዚህ አውቶማቲክ እንደዚህ አሽከርክሮ የዚህኛው ገፋ ሲያደርገው ምን ይሆናል? ይሄ ሁለቱም ይከፈታል ማለት ነው። በዛኛው በኩል ደግሞ አሁንም አሽከርክሮ ገፋ ሲያደርገው አውቶማቲክ ይዘጋል ማለት ነው። በዚህ ነበር የሚጠቀም የነበረው ቅዱስ ላሊበላ። እና እነዚህ አውቶማቲክ የሚገጠሙ እንደ computerized እንደምናደርጋቸው ይሄ ሳጥንም ሲጠቀምበት የነበረው
አሁን በእናትህ
እንደ ማቴሪያሎች ማለት ነው።